ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. የሕይወት ቁልፍ በዚህ ዓለምም ሆነ በወዲያኛው ዓለም አሸናፊ ለመሆን የሚረዳ ትልቅ ኃይል ነው። የሕይወትን ቁልፍ በቀልባቸው ቀርጸው በመያዝ ከሁለቱም ዓለም የተሳካላቸው ነቢያት፣ የነቢያት ባልደረቦች፣ ቀደምት የኢስላም ሊቃውንት፣ ታቢዕዮች ወይም የሶሓባ ቅን ተከታዮች ይህንን የሕይወት ቁልፍ በልባቸው ተክለው ከኃያሉ ፈጣሪ አላህ ስብሓንሁ ወተዓላ ጋር ቅርብ የሆነ ግንኙነት ፈጥረዋል። በዚህም በሁለቱም ዓለም ስኬታማና ደስተኛ ለመሆን በቅተዋል። አላህ ስብሓንሁ ወተዓላ በተለያዩ የቁርአን አንቀጾች ውስጥ ከ108 ጊዜ በላይ በተለያየ ሁኔታ ቁልፏን እንዲይዙ አበክሮና ጠንከር አድርጎ በድንቅ ቋንቋና አገላለጽ አስቀምጧል። ይህንን ቁልፍ ይዘው የማይከፍቱት ነገር አይኖርም። ሪዝቅን ወይም ሲሳይን፣ ዕውቀትን፣ የበላይነትን፣ ከሚፈራው ነገር መጠበቅን፣ ጥሩ ሕይወት መኖርን፣ የአላህን ውዴታ ማግኘትን፣ እጅግ በጣም ወሳኝ የሆነውን የውስጥ መረጋጋትን ሁሉ የፈለገ አሁኑኑ የሕይወትን ቁልፍን ይፈልግ። የሚቀጥለው ዓለም ሕይወት የተሳካ መሆኑን፣ የጀነት ቁንጮ የሆነችውን ፊርደውስን፣ የጀነት ፍራፍሬዎችን፣ መጠጦችን፣ ወንዞችን፣ የጀነት ውብ እንስቶችን እና የመሳሰሉትን ሁሉ የፈለገም ይህንኑ ቁልፍ ይፈልግ። አስፈሪ የትላትሎች ቤት ከሆነው ቀብር ጭንቀት፣ ከጀሃነም ቅጣት፣ ከሰይፍ ስለት፣ ከሰላው የሲራጥ ድልድይ፣ ከቅያማ ውድቀት ሁሉ ነፃ መሆንን የፈለገ እንዲሁ ቁልፉን ይፈልግ። በሁለቱም ዓለም ዓላማው የተሳካለት ሰው ለመሆን የሕይወትን ቁልፍ ዛሬውኑ ይያዝ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በየጁምዓ ኹጥባቸው፣ በየምክራቸው መጀመሪያ ሁል ጊዜ የንግግራቸው መክፈቻ ክፍል ላይ ለሶሓቦቻቸውና ለኡመታቸው በአጠቃላይ ይህንን የሕይወት ቁልፍ እንዲይዙ በተደጋጋሚ አደራ ይሉ ነበር። ቅስቀሳቸው እና ጉትጎታቸው መሬት ፈሶ አልቀር። እጅግ ታላቅ ስብዕና ያለው ወርቃማ ትውልድ አፈራ እንጂ። እውነትና እርግጠኛ እምነት ወይም የቂን በቀልባቸው የሰረጸው ሶሓቦች ዘንድ መሰረት ስለያዘ እውነተኛ አማኞች ሆኑ። ቢነግዱ የማያጭበረብሩ፣ ቢሾሙ በሙስና የማይዘፈቁ ፍትሃዊዎች ሆኑ። ይህ የሕይወት ቁልፍ በእነሱ ሳያበቃ ለቀጣዩ ትውልድም መልካም አርአያ ሆኖ ፍሬው አፍርቶ ውጤቱ በተግባር ታየ። ለግል ሕይወታቸው ብቻም ሳይሆን ለህብረተሰብ፣ ለሀገር፣ ለትውልድ የሚተላለፍ ታሪክ ሰርተው እንዲያልፉ እድል ሰጣቸው። ሰለፎቻችን ይህ የሕይወት ቁልፍ በቀልባቸው እንዲገባ ሌት ተቀን ከጣሩና ከታገሉ በኋላ ይህ ቁልፍ አስገዳጅ ኃይል በመሆን ሕይወታቸውን ቀየረው። ቁርአን የሚያዛቸውን ትዕዛዝ አንዲት ሳትቀር ሙሉ በሙሉ ተገበሩ። ወደ ኋላ እንዳይሉ ቀልባቸው ውስጥ የገባው ቁልፍ ያስገድዳቸው ስለነበር ማፈግፈግ አልፈለጉም። ሌሊት ከተኙበት ከዚያ ጣፋጭ እንቅልፍ ገፍትሮ በመቀስቀስ እግራቸው እስኪያብጥ ያስቆማቸው ነበር። ሰለፎቻችን አዲስ ባለ ትዳር ሆነው አላህ ስብሓንሁ ወተዓላ በሰጣቸው ሐላል የጫጉላ ጊዜያቸው ላይ ሆነው እንኳ የደረሰ ምርታቸውን በአግባቡ ሳይለቅሙ ለኢስላም ይዘምቱ ነበር። ገንዘባቸውንም ያለምንም ስስት ለሰደቃ ያውሉት ነበር። እርስ በርሳቸው በመልካም ስራና አላህን በመፍራት ይፎካከሩ ነበር። የሕይወት ቁልፍ ለማንኛውም ኢስላማዊ ስራዎች በተጠንቀቅ እንዲቆሙ ያደርጋቸው ነበር። አሁን ያለው ሙስሊም ማህበረሰብ የሕይወት ቁልፍ አራት የአረብኛ ፊደላት ሆኖ ቀርቷል። ሚፍታህ፣ ስግደታችን ኹሹዕ የሚስተዋልበትና የተረጋጋ አይደለም። ስንሰጥ፣ ስናበላም ሆነ ስናጠጣ፣ ዳዕዋ ስናደርግም ሆነ ስናዳምጥ ኢማንን መሰረት ያደረገ ሥራ ለመስራት አልታደልንም። ይህንን የህይወት ቁልፍ እንደ ተራ ቃል መግባቢያ ቋንቋ አድርገን ነው። እውነታው ግን ይህ አይደለም። እውነተኛ ኢማን ወይም አላህን መፍራት በቀልብ ውስጥ የሚተከል አስገዳጅ ኃይል ነው። ለመሆኑ የህይወት ቁልፍ ምንድን ነው ተብሎ መጠየቁ አይቀሬ ነው። የሰው ልጅ ለእነዚህ ጥያቄዎች መልስ ሊሰጥ አይችልም። ዘመናዊ ሳይንስ እስካሁንም ለእነዚህ ጥያቄዎች ምላሽ ለመስጠት አቅም የለውም፣ ወደፊትም አይኖረውም። ምክንያቱም ለዚህ ጥያቄ መልስ መስጠት የሚችሉት በኢስላም መስክ ውስጥ ብቻ የሚገኙት ብቻ ናቸው። ይህም በመሆኑ ለህይወት ቁልፍ ምንነት ይህ ነው ብለው በመናገር የሚሰጡ ምላሾች ብዙ ሲሆኑ እነሱም ግምታዊ መላምቶችና አፈታሪኮች ሆነው እናገኛቸዋለን። ይህ ሁኔታ የሰውን ልጅ ግራ መጋባት ይበልጥ ይጨምራል። በዚህም የተነሳ የሰው ልጅ ለነዚህና ለሌሎችም የህይወት እንቆቅልሾች ትክክለኛና ቁርጥ ያለ ምላሽ ሊያገኝ ወደሚችልበት እውነተኛ ሃይማኖት ወደ ኢስላም እስካልተመለሰ ድረስ ግራ መጋባቱ ምንጊዜም የሚቀጥል ይሆናል። ምክንያቱም ይህ ጥያቄ ከሩቅ ሚስጥራት ውስጥ የሚመደብ በመሆኑ ትክክለኛ ምላሹ የሚገኘው ከእውነተኛ አምላክ በተሰጠው ትክክለኛ ሃይማኖት ውስጥ ብቻና ብቻ ነው። ለነቢያት በዋህይ አማካኝነት የተገለጸላቸው ብቸኛ እውነት እርሱ ነው። እናም የሰው ልጅ እውነተኛውን የህይወቱን ቁልፍ ወይም ተቅዋን አፈላልጎ የሚያገኝበትን ሃይማኖት ኢስላምን ሊያገኝ ይገባል። አግኝቶም ሊማረውና ሊያምንበት ግድ ይላል። ይህ ሲሆን ግራ መጋባቱ ይወገዳል፣ ብዥታው ይገፈፋል፣ ቀጥተኛውን ጎዳናም በቀላሉ ያገኛል። እውነተኛው የህይወት ቁልፍ ማለት አላህን ሱብሓነሁ ወተዓላ በብቸኝነትና በሙሉ እምነት መፍራት ነው፣ ተቅዋ። ቀጥለው በተጠቀሱት የቁርአን ምዕራፎች አላህ ሱብሓነሁ ወተዓላ እሱን እንድንፈራ በተለያየ መልኩ አዟል። እኔን ፍሩኝ ከማለት ትዕዛዝ ባሻገርም እሱን የመፍራት ጥቅምን አክሎበታል። እነሆ አዑዙ ቢላሂ ሚነ ሸይጣን ረጂም።
يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا.
እናንተ ሰዎች ሆይ ያንን ከአንዲት ነፍስ ከአዳም የፈጠራችሁን ከእርሷም መቀናጃዋን ሔዋንን የፈጠረውን ከእነርሱም ብዙ ወንዶችንና ሴቶችን የበተነውን ጌታችሁን ፍሩ። ያንንም በእርሱ የምትጠያየቁበትን አላህንና ዝምድናዎችንም ከመቁረጥ ተጠንቀቁ። አላህ በእናንተ ላይ ተጠባባቂ ነውና። ሱረቱ ኒሳ አንቀጽ 1። የሰው ልጅ ከተጣማሪው እርካታንና እርጋታን ያገኛል። ተፈጥሯዊ የሆነውን ተቃራኒ ጾታም አድሎታል። የሰው ልጅ ከተጣማሪው ፍቅርን፣ መተዛዘንን፣ ስክነትን ያገኛል። ምክንያቱም የሁለቱ ጾታዎች አካላዊና ስነ ልቦናዊ አወቃቀር አንዱ ሌላውን ማርካትና ፍላጎቱን ማሟላት በሚችልበት መልኩ የተዋቀረ ነው። የጾታዎች ውህደት አዲስ ትውልድ ይፈጥራል። በነፍሶቻቸው ውስጥ የመጣጣም ልዩ ስሜት ተኑሯልና ይህ ጾታዊ ግንኙነት ነፍስ እንድትረጋጋ፣ ስነ ልቦና እንዲሰክን፣ አካል እንዲረካ፣ ልቦና በሐሴት እንዲደምቅ፣ ኑሮ እንዲያምር፣ ሕይወት እንድትረጋጋ፣ ህሊና እረፍት እንዲያገኝ ምክንያት ይሆናል። በግንኙነቱ ሁለቱም ጾታዎች ደስታን ይጎናጽፋሉ፣ በሐሴት ይፈነድቃሉ። ግን ይህ ሁሉ የተፈጠረለት ዓላማ አላህን መፍራትን፣ የሰው ልጅ ስሜቱን በአልባሌና ርካሽ ቦታ እንዳይጠቀምበት ነው። ስሜቱን በርካሽ ቦታ አዋለ ማለት ደግሞ የአላህን ፍራቻ ከልቡ መንቅሮ አወጣ ማለት ነው። ያኔ ሕይወቱን በራሱ እጅ ያበላሻል።
يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم።
እናንተ ሰዎች ሆይ ጌታችሁን ፍሩ፣ የሰዓቲቱ እንቅጥቃጤ በጣም ከባድ ነገር ነውና። ሱረቱል ሐጅ አንቀጽ 1።
يا أيها النبي اتق الله ولا تطع الكافرين والمنافقين።
አንተ ነቢይ ሆይ አላህን ፍራ፣ ከሃዲዎችንና መናፍቃንንም አትታዘዝ። ሱረቱል አሕዛብ አንቀጽ 1። የቁርአን ሙፈሲሮች እንደሚተነትኑት በዚህ አንቀጽ አንተ ነቢይ ሆይ አላህን ፍራ ተብለው የታዘዙት መልእክተኛው ዓለይሂ ሰላቱ ወሰላም አላህን አይፈሩም ማለት ሳይሆን አላህን የመፍራትን ወይም የተቅዋን ደረጃ ከፍተኝነት ለማሳየት።
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون።
እናንተ ያመናችሁ ሆይ አላህን የሚገባውን ፍራቻ ፍሩት፣ ሙስሊም ሆናችሁ እንጂ እንዳትሞቱ። ሱረቱ አሊ ዕምራን አንቀጽ 102። ሞት አይቀሬ መሆኑን እያንዳንዱ ሰው ያውቃል። ግና ከሞት በኋላ ምን ይከሰታል? ክብረት ወይስ ክስረት ለሚሉት ጥያቄዎች ትክክለኛውን ምላሽ ማንም አያውቅም። ነገር ግን ሙእሚኖች ከሞት በኋላ ሕይወት መኖሩን ለመልካምም ሆነ ለክፉ ሥራ ምርመራ ተደርጎ ተገቢው ስጦታም ሆነ ቅጣት እንደሚሰጥ እርግጠኛ ናቸው። ለዚህም ነው ኃያሉ አላህ ስብሓንሁ ወተዓላ አላህን ፍሩ ሙስሊም ሆናችሁ እንጂ እንዳትሞቱ ማለቱ። ይህን አንቀጽ አምኖ የተገበረ በሕይወቱ ላይ ትልቅ ለውጥ ያመጣል፣ የሕይወቱንም ቁልፍ አግኝተዋል ማለት ነው። አላህን የሚፈራ ከሆነ የዚህችን ዓለም ፈተናዎች ቀላል አድርጎ ነው የሚመለከታቸው። አዑዙ ቢላሂ ሚነ ሸይጣን ረጂም።
يا أيها الذين آمنوا اتقوا الله وكونوا مع الصادقين።
እናንተ ያመናችሁ ሆይ አላህን ፍሩ ከእውነተኞቹም ጋር ሁኑ። ሱረቱ ተውባ አንቀጽ 119። ማናችንም ብንሆን ሰው ሲዋሸን ሲያታልለን አንወድም። እውነትን መናገር ለህሊና ትልቅ እረፍት ነው። ውሸት መናገር የህሊና የውስጥ ለውስጥ ትል ነው። አእምሮን ይረብሻል፣ ስለ ህይወት አቋም ያለንን ይበክላል። ለዚህም ነው አላህ ስብሓንሁ ወተዓላ ሕይወታችን ያምር ዘንድ እሱን እንድንፈራ የሚመክረን፣ እውነተኛ ሁኑ የሚለን። የሚከተለውን የቁርአን አንቀጽ እንመልከት።
يا أيها الذين آمنوا اتقوا الله وقولوا قولا سديدا።
እናንተ ያመናችሁ ሆይ አላህን ፍሩ፣ ትክክለኛንም ንግግር ተናገሩ። ሱረቱል አሕዛብ አንቀጽ 7። የዚህን ግዙፍ ዓለም ፈጣሪ አላህን ስብሓንሁ ወተዓላ እሱን መፍራትን የእምነት አካል አድርጎታል።
واتقوا الله إن كنتم مؤمنين።
ምእመናንም እንደሆናችሁ አላህን ፍሩ። ሱረቱል ማኢዳ አንቀጽ 57። ሙእሚኖች በመከራ ወቅት ከማንም በላይ ይታገሳሉ። በችግር ወቅት ይጸናሉ። ደስታን በጸጋ ያስተናግዳሉ። የዚህች ዓለም ዕድሜ አጭር መሆኗን አውቀዋል። ሙእሚን ሞትን እየፈራ መራራ ጽዋውን እየሰጋ አይኖርም። ሞት የማይቀር እንደሆነ ያምናል። ፍርሃት አያስቀረውም፣ ጭንቀት አይከላከለውም፣ ስጋት አይበግረውም። ዱንያ ከመጪው ዓለም ወይም ከአኺራ በፊት ጀነት ልትሆን እንደማትችል ተረድቷል። ይህንን ሲያውቅ አላህን በጥንቃቄ ይፈራዋል። የአላህ ፍራቻ ለሕይወቱ ስኬት ግብ ይሆንለታል። በእርግጥም ሙእሚኖች የሕይወት ቁልፋቸውን ያውቃሉ። እርሱም አላህን መፍራት ነው። አላህን መፍራት ለነቢዩ ዓለይሂ ሰላቱ ወሰላም ህዝቦች ብቻ የተተወ ትዕዛዝ አይደለም። ይልቁንም አላህ ስብሓንሁ ወተዓላ ለቀደምቶችም ሆነ ለመጪዎች ተቅዋን አደራ ይላል።
ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله وإن تكفروا فإن لله ما في السماوات وما في الأرض።
እነዚያንም ከበፊታችሁ መጽሐፍን የተሰጡትን እናንተንም አላህን ፍሩ በማለት በእርግጥ አዘዘን። ብትክዱም በሰማያትና በምድር ያለው ሁሉ የአላህ ነው፣ አትጎዱትም።
ሱረቱ ኒሳ አንቀጽ 131። አላህን መፍራት የሁሉ የበላይ መሆን ነው። ሰዎች ከሚፎካከሩባቸው ነገሮች ይልቅ ተቅዋ የተሻለ እንደሆነ ቁርአን ይናገራል።
إن أكرمكم عند الله أتقاكم إن الله عليم خبير።
አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ግልጽን አዋቂ ውስጥንም አዋቂ ነው። ሱረቱል ሑጁራት አንቀጽ 13። አላህን መፍራት ሰዎች በዚህች ዓለም ሕይወት ከሚሰሩት ሥራ፣ ከሚሰበስቡት ንብረት፣ ከሚይዙት ስንቅ ከሁሉም በላይ እንደሆነ የሚከተለው የቁርአን አንቀጽ ያትታል።
وتزودوا فإن خير الزاد التقوى واتقون يا أولي الألباب።
ተሰነቁም፣ ከስንቅም ሁሉ በላጩ ጥንቃቄ ወይም አላህን መፍራት ነው። የአእምሮዎችም ባለቤቶች ሆይ ፍሩ። ሱረቱል በቀራ አንቀጽ 197። ለዓለም እዝነት የተላኩት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሌም ቢሆን አላህን በመፍራት አደራ ይሉ ነበር። ከብዙ በጥቂቱ እንደሚከተለው ይቀርባል። ኡማማ ኢብኑ ዐጅላን አልባሂሊ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ በመሰናበቻው ሐጅ ዕለት ወይም በሐጀቱል ወዳዕ እንዲህ ሲሉ ሰምቻለሁ ብሏል። አላህን ፍሩ፣ አምስት ወቅት ሰላት ስገዱ፣ የረመዳን ጾምን ጹሙ፣ ከገንዘባችሁም ዘካንም አውጡ፣ የጌታችሁን ጀነት ትገባላችሁ። ቲርሚዚይ ዘግበውታል። አቡ ሰዒድ አልኹደሪ ረዲየላሁ ዐንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻለሁ አሉ። ዱንያንና ሴትን ፍሩ ወይም ተጠንቀቁ። ሙስሊም ዘግበውታል። ኢብኑ መስዑድ ረዲየላሁ ዐንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይሉ ነበር ብለዋል። ጌታዬ ሆይ፣ ያንተን ፍራቻ፣ መመራትን፣ ይቅርባይነትንና መብቃቃትን እንድትሰጠኝ እጠይቅሃለሁ። ሙስሊም ዘግበውታል። ከዚህ በላይ የሰፈረው ገለጻ ጥቂትም ቢሆን ግንዛቤ ይሰጣል ብዬ እገምታለሁ። የሰው ልጅ የዓለማት ጌታ ለሆነው አላህ ስብሓንሁ ወተዓላ ተገዢ እንዲሆንና እርሱን እንዲፈራ፣ ከሁለቱም ዓለም ሕይወት መከራ ተገላግሎ ደስታን እንዲጎናጸፍ ለሕግጋቱ በማደር ላይ የተመሰረተ እውነተኛ የአላህ ፍራቻ መሰረታዊ የሆነ የሕይወት ቁልፍ ነው። አእምሮ የሚረካውና የመጨረሻው ግቡ የሚሳካለትም በአላህ ፍራቻ ብቻ ነው። እውነተኛ የአላህ ፍራቻ መንፈስን ለማጽዳትና የህሊናን ንቃት ለመጨመርም አስፈላጊ ነው። ምክንያቱም ንጹህ ስሜቶች በአላህ ፍራቻ ውስጥ የተስፋ መስክ፣ የማይነጥፍ የኃይል ምንጭ ያገኛሉና። አላህን መፍራት ወደ ውስጥ የሚያሰርጸው የተነሳሽነት ጉልበት ተስፋ መቁረጥና ስንፍናን በመከላከል የሰውን ልጅ የመወሰንና የመስራት አቅም በእጅጉ ይጨምራል። ለዚህም ነው አላህን መፍራት የህይወት ቁልፍ የሆነው። አላህ ስብሓነሁ ወተዓላ ቀልባችንን በተቅዋ በኢማን ይሙላልን። اللهم يا مقلب القلوب ثبت قلوبنا على دينك. اللهم تقبل صلاتنا تامة واغفر ذنوبنا عامة ولا تجعلنا من أهل النار يوم القيامة واجعلنا من أهل الجنة يا الله، وأدخلنا إياها بالسلامة برحمتك يا أرحم الراحمين. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.